ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጸጋ በዝቶልን በፊታችሁ ቀርቤያለሁ። ዛሬ የማካፍላችሁ ዋና ርዕስ በተደጋጋሚ በፖስተር እና በማስታወቂያ እንደተነገረው 10ሩ ኢየሱስ የተገለጠላቸው የትንሣኤው ምስክሮች በሚል ቃል የእግዚአብሔርን ቃል አካፍላችኋለሁ። ስለዚህ የገባችሁ ሰዎች ቶሎ ቶሎ share ታደርጉና ከዚያ በኋላ በቀጥታ ወደ ትምህርቱ ነው የምንሄደው። ቶሎ ቶሎ share ታደርጋላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። የጌታን የኢየሱስ ክርስቶስን የሞትና የትንሣኤውን በዓል ምክንያት በማድረግ ለየት ያለ ፕሮግራም በማዘጋጀት ባለፈው ጊዜ ኢየሱስ ክርስቶስ የተከሰሰባቸውን ስድስት ክሶችን በተመለከተ አንስቼላችሁ ነበረ። በጣም እግዚአብሔር ብዙ ነገር እንዳስተማራችሁ ተስፋ አደርጋለሁ። ከዚያ ደግሞ በመቀጠል ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸው እና የጸለያቸው ሰባት ጸሎቶችን በተመለከተ ባለፈው ደግሞ ተናግሬበት ነበረ። ዛሬ የምናገርበት በተደጋጋሚ በማስታወቂያ እንደተነገረው 10ሩ ኢየሱስ የተገለጠላቸው የትንሣኤው ምስክሮችን በተመለከተ አብረን እንመለከታለን። ከሱ በፊት ግን ላነሳው የምፈልገው በሕይወት ዘመናችሁ ሁሉ እንድታስታውሱት፣ እንዳትዘነጉት፣ እንድታስታውሱት የምፈልገው ዋነኛ የዓለምን ታሪክ የቀየረውን፣ የታሪኮች ሁሉ ቁንጮ የሆነውን፣ የታሪኮች ሁሉ ራስ የሆነውን፣ የታሪኮች ሁሉ ታሪክ የሆነውን የጌታን የኢየሱስ ክርስቶስን የሕይወት ታሪክ በተመለከተ ብዙዎቻችን እንደምናውቀው ኢየሱስ ክርስቶስ ከመወለዱ አስቀድሞ ከዘመናት በፊት ትንቢት የተነገረለት የዓለም ሁሉ ንጉሥ ነው። በብሉይ ኪዳን 39ኙን መጽሐፍቶችን በምንመለከትበት ጊዜ 322 ጊዜ ስለ መጀመሪያው ምጽአቱ ትንቢት የተነገረለት ነቢይ ነው፣ ንጉሥ ነው፣ ካህን ነው። 322 ትንቢታዊ ቃሎችን ደግሞ የፈጸመ፣ የተነገረለትን ሁሉ ያደረገ የዓለም ጌታ፣ የዓለም ንጉሥ ነው። በጣም የሚገርማችሁ ነገር በብሉይ ኪዳን ዘመን ስለ ኢየሱስ ክርስቶስ 322 ትንቢታዊ ቃሎች እያሉ ያንን ትንቢታዊ ቃል የጻፉ፣ ያንን ትንቢታዊ ቃል ያነበቡ፣ ያንን ትንቢታዊ ቃል የሰበኩና ያስተማሩ ነቢያትና ካህናቶች፣ ነገስታቶች ኢየሱስ ክርስቶስ በሚመጣበት ጊዜ ያንን ትንቢታዊ ቃል ያነበቡ ያስተማሩ ሰዎች እስራኤላውያን የመጽሐፉን ድምፅ ባለማወቅ ከመሲሁ ጋር እንደተላለፉ ብዙዎቻችን የምናውቀው ታሪክ ነው። ከዚያ በጣም የሚገርመው ነገር ከልደቱ ጀምሮ እስከ ትንሣኤው ድረስ፣ እስከ ዕርገቱ ድረስ በጣም ብዙ የሆኑ የስህተት ትምህርቶች ተነስተዋል። ብዙ የስህተት አስተምህሮች ነበሩ። በልደቱ ላይ የስህተት ትምህርት፣ በአስተዳደጉ ላይ የስህተት ትምህርት፣ ባደረገው ድንቅና ተአምራት ላይ የስህተት ትምህርት፣ ባስተማረው ትምህርት ላይ የስህተት ትምህርት፣ ባደረገው ፈውስ ላይ የስህተት ትምህርት፣ ባደረገው ድንቅ ላይ የስህተት ትምህርቶች ተነስተዋል። በሞቱና በትንሣኤው ላይ የስህተት ትምህርቶች ተነስተዋል። በዕርገቱ ላይ የስህተት ትምህርቶች ተነስተዋል። በዳግም ምጽአቱ ላይ የስህተት ትምህርቶች ተነስተዋል። ነገር ግን ከስህተት ትምህርቶች ሁሉ ትልቁ የስህተት ትምህርት ምንድን ነው ካላችሁኝ፣ የክርስትና እምብርት በሆነው በሞቱና በትንሣኤው ላይ የተነሳው የስህተት ትምህርት ነው። ኢየሱስ ክርስቶስ ተወልዶ አድጎ ድንቅ ተአምራትን አድርጎ አስተምሮ፣ ትንቢት አስተላልፎ፣ ብዙ ሰዎችን ፈውሶ፣ ብዙ ሰዎችን በድንቅና በተአምራቱ አጥግቧቸው ለሰው ልጆች ኃጢአት ባይሞት፣ ለሰው ልጆች ኃጢአት ሞቶ ባይነሳ ያደረገው ነገር ሁሉ ቀደምት የተነሱ ሰዎች ካደረጉት እንደ አንዱ ነው የሚቆጠረው። ስለዚህ ለሰው ልጆች እጅግ በጣም አስፈላጊ ነገር ምንድን ነው ተብሎ ቢጠየቅ ከሁሉ ነገሩ ይልቅ እጅግ አስፈላጊው ነገር ሞትና ትንሣኤው ነው። ሞቱ ሞታችን ነው። እሱ ለአመፀኞች ተላልፎ ተሰጥቶ ስለሞተ ሞቱ ለሞታችን ነው። ትንሣኤውም ትንሣኤያችን ነው። ክርስቶስ ለኃጢአታችን ሲሞት እኛ ለኃጢአታችን ከሱ ሞት ጋር በመተባበር ሞተናል። እሱ ሞትን ድል አድርጎ ሲነሳ ከዚያ በኋላ በቀሪው የሕይወት ዘመናችን ለራሳችን ላለመኖር ለእርሱ ተነስተናል። እሱ ለእኛ ሲሞት እኛ ለራሳችን ከእሱ ጋር አብረን ሞተናል። እሱ ሲነሳ ለሱ ልንኖር ለራሳችን ላንኖር ተነስተናል ማለት ነው። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤ ኢየሱስ በምድር ላይ ካደረጋቸው ድንቆች፣ ካደረጋቸው ተአምራቶች፣ ካስተማራቸው ትምህርቶች፣ ከሰበካቸው ስብከቶች፣ ካመጣቸው ትንቢታዊ ቃሎች ሁሉ በላይ ነው። የክርስትና እምብርት፣ የክርስትና ማዕከል የሚባለው የኢየሱስ ክርስቶስ ሞትና ትንሣኤ ነው። ስለዚህ በኢየሱስ ክርስቶስ ሞት ላይ የተነሳው የስህተት ትምህርት ምን ነበረ ካላችሁኝ፣ ሐዋርያቶችም በተደጋጋሚ እንደተናገሩት ኢየሱስ ክርስቶስ ለኃጢአተኞች ሞተ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ብለው በተደጋጋሚ የተናገሩበት ምክንያት ምንድን ነው ብለን ብንጠይቅ፣ ኢየሱስ ክርስቶስ ለኃጢአተኞች ሞቶ እያለ ዓለም የምታወራው፣ ዓለም የምትሰብከው የነበረው ኢየሱስ ክርስቶስ በወንጀሉ ነው የሞተው። ኢየሱስ በወንጀሉ የተፈረደበት፣ በራሱ ኃጢአት፣ በራሱ ወንጀል፣ ለራሱ ወንጀል የሞተ ነው እንጂ ለሰው ልጆች ኃጢአት የሞተ ነው ብለው አይሰብኩም ነበረ። ስለዚህ ክርስቶስ ኢየሱስ ለኃጢአታችን ካልሞተ፣ ለራሱ ኃጢአትና ለራሱ ወንጀል ከሞተ ደህንነታችን ከንቱ ነው ማለት ነው። ስለዚህ ሰይጣን የኢየሱስ ክርስቶስ ሞት ለኃጢአተኞች ሁሉ እንዴት አይነት ነፃነት እንደሚያመጣ ስለተረዳ በአፋጣኝ በኢየሱስ ክርስቶስ ሞት ላይ ያስነሳው የስህተት ትምህርት ምንድን ነው ብትሉኝ፣ ክርስቶስ በወንጀሉ ሞተ ነው። ባለፈው ስድስት ኢየሱስ ክርስቶስ የተከሰሰባቸውን በዓለም ከፍተኛ የፍርድ ዙፋን፣ በዓለም የከፍተኛ የፍርድ ችሎት ፊት ቀርቦ ኢየሱስ ክርስቶስ የተከሰሰባቸውን ስድስት ወንጀሎችን አንስቼላችኋለሁ። ይህንን አሁን ያነሳሁትን ርዕስ በስፋት መናገር እንድችል እሱን በዝርዝር አልናገርም። አንደኛው ከአይሁድ ጋር በተያያዘ ሁኔታ እሱ መለኮት ሳይሆን በበረት ተወልዶ ሳለ የመለኮት ልጅ ነኝ እያለ ራሱን ከመለኮት ጋር እኩል ያደርጋል የሚል ከአይሁዳውያን ዘንድ የተነሳ የስህተት ትምህርት ነበረ። መሰረቱ ስንመለከት ኢየሱስ የሥላሴ ሁለተኛ አካል የሆነ ወልድ የሆነ ሰው በመሆን በበረት ለሰው ልጆች ኃጢአት የተወለደ እንጂ ሰው ብቻ አይደለም። ኢየሱስ ክርስቶስ ፍጹም ሰው፣ ፍጹም አምላክ ነው። ስለዚህ በኢየሱስ ክርስቶስ መለኮትነቱ ላይ የተነሳው አንዱ የስህተት ትምህርት ሰው ብቻ ነበረ የሚል ነበረ። የተከሰሰበት ወንጀል አንዱ ኢየሱስ የእግዚአብሔር ልጅ ነኝ ይላል በማለቱ ነው። ሁለተኛው ቄሳር የሚባል ንጉሥ የለም። ቄሳር ጌታ አይደለም። ራሱን እንደ ንጉሥ፣ ራሱን እንደ መሲህ፣ ራሱን እንደ ጌታ ይቆጥራል የሚል ነው። በእውነት ኢየሱስ ክርስቶስ የዓለም ንጉሥ፣ የዓለም ጌታ ነበረ። አንዱ እንግዲህ የተከሰሰበት ይሄኛው ነው ማለት ነው። እንግዲህ በዓለም ፍርድ ቤት፣ በዓለም ችሎት ፊት ቀርቦ ሞተ። በሞተበት ጊዜ በኢየሱስ ክርስቶስ ላይ ሲነገር የነበረው የስህተት ትምህርት ኢየሱስ ክርስቶስ ከሕያዋን ምድር በወንጀሉ ታላላቅ በሆኑ ስድስት ወንጀሎች ተከሶ ከሕያዋን ምድር እንደተወገደ እስካሁን በታሪክ ይነገራል። አይሁዳውያን እንኳን ሳይቀሩ መሲህ ገና ይመጣል፣ የበፊቱ መሲህ አታላይ ነው፣ የበፊቱ መሲህ አጭበርባሪ ነው ብለው ያኛውን ገለው ሌላ የሚመጣውን ነው የሚጠብቁት። የሚመጣው ግን ሞትን ድል አድርጎ የተነሳው ያ እነሱ አሳልፈው የሰጡት መሲህ ነው። ስለዚህ በመሲሁ ላይ የተነሳው የስህተት ትምህርት አንዱ ክርስቶስ ለሰው ልጆች ኃጢአት ሳይሆን በራሱ ወንጀል በራሱ ኃጢአት ነው የሚል ነው። ሁለተኛው የማንዘነጋውና ልናስታውሰው የሚገባው ቀድሞ ሞቼ እነሳለሁ እያለ በአራቱም ወንጌላት ወንጌላውያን እንደዘገቡት ሞቼ እነሳለሁ፣ ሞቼ በሶስተኛው ቀን እነሳለሁ ብሎ እየተናገረ ስለነበረ ይሄ ሰው ሞቶ የተነሳ እንደሆነ ከፊተኛው ጥፋት ይልቅ የኋለኛው የባሰ ይሆናል ብለው በኢየሱስ ክርስቶስ ላይ ሐሰተኛ ምስክር ገዝተው እሱ በሶስተኛው ቀን የሞትን ጣር አጥፍቶ በተነሳበት በዚያ ማግስት በኢየሱስ ክርስቶስ ላይ ሲወራ በከተማይቱ ሁሉ ሲነገር የነበረው አንዱ የስህተት ትምህርት ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ አልተነሳም፣ ዳሩ ግን ደቀ መዛሙርቱ ይወዱት ስለነበረ አስክሬኑን በሌሊት መጥተው ሰረቁት እንጂ አልተነሳም የሚል የስህተት ትምህርት ነበረ። በጣም የሚገርማችሁ ነገር በአይሁዳውያን መካከል እስካሁን ድረስ የኢየሱስ ክርስቶስ መቃብር እንዳለ ሁሉ እስካሁን ድረስ እንደ ተረት ነው የሚወራው። ኢየሱስ ከሙታን ተነሳ ተብሎ የሚነገረው ትምህርት እንደ ተረት ነው የሚወራው። በሞቱና በትንሣኤው ላይ ሰይጣን ያመጣው ሁለት የስህተት ትምህርት፣ አንደኛው ሞቶ እያለ አልሞተም፣ ለሰው ልጆች ኃጢአት አልሞተም፣ በራሱ ወንጀል በራሱ ኃጢአት ለራሱ ነው የሞተው፣ ሰውን ማዳን አይችልም የሚል ነው። ሁለተኛው ተነስቶ እያለ ከተነሳ በኋላ የስህተት ትምህርቱ ምንድን ነው? ሞቶ አልተነሳም፣ ደቀ መዛሙርቱ ይወዱ ስለነበረ በሌሊት መጥተው አስክሬኑን ሰረቁት የሚል የስህተት ትምህርት ነው። ግን እውነታውን ስንመለከት እውነታው ከዚህ የራቀ ነው። ዛሬ የምናገረው ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ሞቶ መነሳቱ ሕያው ምስክር እንዲሆን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ሁላችንም እንደምናውቀው በምድር ላይ ለ40 ቀንና ለ40 ሌሊት ተመላልሷል። መጽሐፍ ቅዱሳችንን ስንመለከት በአራቱም ወንጌላት መጨረሻ ላይ የምናገኘው ታሪክ ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በምድር ላይ ለ40 ቀንና ለ40 ሌሊት ተመላልሷል። ሲመላለስ ኢየሱስ ከሙታን ከተነሳ በኋላ በምድር ላይ ሲመላለስ እየተገለጠላቸው ለሃይማኖት መሪዎች ተነሳው ጉዳችሁ ፈላ አላለም። ለፖለቲካ መሪዎች እየተገለጠላቸው ይኸው ተነሳው፣ እናንተ ሰቀላችሁኝ፣ እናንተ ገደላችሁኝ፣ እኔ ግን እንደተናገርኩት ይኸው ከሙታን ተነሳው ብሎ ራሱን አልገለጠም። ራሱን አልገለጠም። ለፖለቲካ መሪዎች ራሱን አልገለጠም። ለሃይማኖት መሪዎች ራሱን አልገለጠም። ለቤተ መንግስት ራሱን አልገለጠም። ለቤተ መቅደስ ራሱን አልገለጠም። የተገለጠው ለማን ነው ካላችሁኝ፣ ዛሬ ይህንን ቃል እየተናገርኩ እያለ በትልቅ ክብር ሆኜ የምናገረውን ስትሰሙ እናንተም በደስታ እንደምትሰሙ እርግጠኛ ነኝ። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለሚጠሉት፣ ለሚያሳድዱት፣ ለገደሉት፣ ላዋረዱት ሳይሆን ለሚወዳቸውና ለሚያድናቸው ሰዎች ብቻ ነው የተገለጠው። በጣም የሚገርም ነው። በመጀመሪያ round እንዲያውም የተገለጠላቸው ደቀ መዛሙርቱ በኋላ ሐዋርያት የተደረጉ ደቀ መዛሙርቱ ሳይሆኑ በማህበረሰቡ መካከል ከቁጥር የማይገቡ፣ እዚህ ግቡ የማይባሉ፣ ከኢየሱስ በፊት ኃጢአተኛ የሆኑ፣ የተኮነኑ፣ የተገለሉ፣ ከመቅደስ የተገለሉ፣ ከቅድስና የተገለሉ፣ ከክብር የተገለሉ፣ ከወግ የተገለሉ፣ ከማዕረግ የተገለሉ ሴቶችን ለሴቶች ነው የተገለጠው። የሚገርም ነው።
በኢየሱስ ክርስቶስ የመጀመሪያ የልደት ታሪኩ ላይ የምናገኛቸው ወንዶችን አይደለም፣ የሃይማኖት መሪዎችን አይደለም፣ የፖለቲካ መሪዎችን አይደለም፣ ታላላቅ የሚባሉ ሰዎችን አይደለም፣ ሴቶችን ነው በኢየሱስ ክርስቶስ የልደት ታሪክ ውስጥ የምናገኘው። ኢየሱስ ክርስቶስ አድጎ አገልግሎቱን በ30 ዓመት ሲጀምር፣ አገልግሎቱን ለ3 ዓመት ተኩል ሲያገለግል ኢየሱስ አብዛኛው ድንቅና ተአምራትን ያደረገላቸው ሴቶች ናቸው። የሚረዱት የነበሩ ሴቶች ናቸው። የሚንከባከቡት የነበሩ ሴቶች ናቸው። የሚያስፈልገውን ነገር የሚያቀርቡት የነበሩ ሴቶች ናቸው። የሚረዱት የነበረ ሴቶች ናቸው። ስለዚህ በጣም የሚገርማችሁ ነገር 12ቱ የኢየሱስ ክርስቶስ የ3 ዓመት ተኩል ደቀ መዛሙርት የነበሩት እያሉ በመጀመሪያ ደረጃ ኢየሱስ ክርስቶስ በሚሰቀልበት ጊዜ እስከ መስቀል ጥግ ድረስ ተከትለው በመስቀሉ መሰቀል ሰዓት ላይ አጠገቡ የነበሩና መጨረሻ ላይ ወደ ቤታቸው የተመለሱት ሴቶች ናቸው። ሴቶች ለኢየሱስ ያላቸውን ልብ በአዲስ ኪዳን እንመለከታለን። ዛሬም በቤተ ክርስቲያን ውስጥ ሴቶች ለኢየሱስ ክርስቶስ ያላቸው ፍቅር፣ ለኢየሱስ ክርስቶስ ያላቸው አክብሮት፣ ለኢየሱስ ክርስቶስ ያላቸው ክብር፣ ለኢየሱስ ክርስቶስ ያላቸው መሰጠት ባላጋነን ከብዙ ወንዶች ይበልጣል። ለምንድን ነው ሴቶች እንደዚህና እንደዚያ ያደረጉት ብላችሁ ከጠየቃችሁኝ፣ ሴቶች ከወንዶች የተሻሉ፣ ወንዶች ከሴቶች ያነሱ ሳይሆኑ ሴቶች በማህበረሰብ መካከል እጅግ በጣም የተጎዱ እንደመሆናቸው መጠን ኢየሱስ ክርስቶስ ቀርቦ ብዙ ስለረዳቸው፣ ብዙ ስላገዛቸው፣ ብዙ ስለተንከባከባቸው፣ ቀን ስላወጣላቸው ሴቶች ለኢየሱስ ክርስቶስ ፍቅር፣ አክብሮት ሰጥተዋል፣ ትኩረት ሰጥተዋል፣ attention ሰጥተውታል። ምክንያቱም መጽሐፍ ቅዱስ እንደሚናገር ብዙ ከተሰጠው ብዙ ይጠበቅበታል ይላል እና ሴቶች እግዚአብሔርን ሊያመሰግኑ ይገባል። ስለ ሴቶች እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም የሚገርም ነገር አንድ ነገር ልነግራችሁ እፈልጋለሁ። በብሉይ ኪዳን ስርዓት ሴቶች ከቁጥር አይገቡ፣ ሕፃናቶች ከቁጥር አይገቡ፣ ባሪያዎች ከቁጥር አይገቡ፣ ሳምራውያን ከቁጥር አይገቡ። የሚቆጠሩት እነማን ናቸው ቢባል ወንዶችና ወንዶች ብቻ ናቸው። በወንዶች ጉባኤ ሴቶች ሲገኙ አይታይም፣ አይታይም። አንድ አይሁዳዊ በመጀመሪያ ደረጃ ወንድ ሆኖ ከተወለደ እግዚአብሔርን ከሚያመሰግንበት ርዕስ ወይም ምክንያት አንዱ ምንድን ነው ካላችሁኝ፣ ሴት ስላላደረግከኝ አመሰግንሃለሁ ይላል አንድ አይሁዳዊ ወንድ። ወንድ የተወለደ ለታ የሚቀርበው ምስጋናና ሴት የተወለደች ዕለት የሚቀርበው ምስጋና ይለያያል። ሴት ከቁጥር ስለማትገባ፣ ሴትም ማንም ሰው consider ስለማያደርግ፣ ስለ ወንድ ምስጋና ይሰጣል፣ ስለ ሴት ግን ምስጋና አይሰጥም። አንድ አይሁዳዊ ወንድ ወንድ ስላደረግከኝ አመሰግንሃለሁ፣ ሴት ስላላደረግከኝ አመሰግንሃለሁ፣ ባሪያ ስላላደረግከኝ አመሰግናለሁ፣ ሳምራዊ ስላላደረግከኝ አመሰግናለሁ ብሎ ያመሰግናል። ሴቶች ከወንዶች ጋር እኩል አልነበሩም። ሕፃናቶች ከወንዶች ጋር እኩል አልነበሩም። ባሪያዎች ከወንዶች ጋር እኩል አልነበሩም። ለመጀመሪያ ጊዜ ነው ኢየሱስ ክርስቶስ ሴቶችን፣ ሕፃናቶችንና ወንዶችን በአንድ ጉባኤ መካከል ያደረገው። ይሄ አስደናቂ የኢየሱስ ክርስቶስ የማዳን ስራ ነው የሆነው። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ሁሉ ስለ ሴት ለምንድን ነው አጋነህ የተናገርከው ካላችሁኝ፣ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለፖለቲካ መሪዎች አልተገለጠላቸውም፣ ለሃይማኖት መሪዎች አልተገለጠላቸውም፣ ቤተ መንግስት አልተገለጠላቸውም፣ ቤተ መቅደስ አልተገለጠላቸውም፣ ለሚያንከራትቱ የሮም ወታደሮች አልተገለጠላቸውም።
ለካህናቶች አልተገለጠላቸውም። ለጸሐፍት አልተገለጠላቸውም። ለሰዱቃውያን አልተገለጠላቸውም። ለአስናውያን፣ ለፈሪሳውያን አልተገለጠላቸውም። የተገለጠላቸው ለሚወዳቸው ብቻ ነው። ለሴቶች ተገልጦላቸዋል። በኋላ ላይ በቅደም ተከተል እንመለከታለን። ለደቀ መዛሙርቱ ተገልጦላቸዋል። አንድ ነገር በዚህ መግቢያ ላይ በደንብ አድርጌ ትኩረት አድርጌ ልናገር እፈልጋለሁ። በደንብ ስሙኝ። ኢየሱስ ክርስቶስ ያልተገለጠላቸው ሰዎች የዘላለም ሕይወት የላቸውም። በዚህ አጋጣሚ አንድ ነገር ልናገር። ሃይማኖት ሰዎች ፈልገው የሚከተሉት ነው። ሃይማኖት ሰዎች አምላክ የሚፈልጉበት መንገድ ነው። ክርስትና ደግሞ ከሃይማኖት በተለየ ሁኔታ እግዚአብሔር ሰውን የፈለገበትና ለሰው የተገለጠበት መንገድ ነው። እኔና እናንተ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከመቀበላችን በፊት ሃይማኖተኛ ነበርን። አንዳንዶቻችን formal የሆነ የታወቀ ሃይማኖት ተከታዮች ነበርን። አንዳንዶቻችን informal የሆነውን የቤተሰብ አምልኮ የምናደርግ፣ የቤተሰብ አምላክ የምናመልክ ነበርን። የውጩንም የቤቱንም አስጥሎ ተገልጦልን ያዳነን ጌታ ኢየሱስ ክርስቶስ ነው። ሃይማኖት የሰው ድልድይ ነው አምላክን ፍለጋ። ክርስትና ግን የእግዚአብሔር ለሰዎች መገለጥ ነው። የእግዚአብሔር ለሰዎች መገለጥ ነው። ወገኖቼ፣ ኢየሱስ ክርስቶስን ፈልገነው አላገኘነውም። ፈልገን ለማግኘት ጥረት ብናደርግ ኖሮ ኢየሱስን ፍለጋ የሕይወት ዘመናችንን ሁሉ ኳተን ኳተን መጨረሻ ላይ ከእግዚአብሔር በተቃራኒ ነበር ራሳችንን የምናገኝ የነበረው። እኛ በማንፈልገው ሰዓት፣ በማንፈለግበት ሰዓት፣ በዚህ ዓለም በሚመጣውም ዓለም ተስፋ ባልነበረን ጊዜ ኢየሱስ ክርስቶስ ወደ ገባንበት ጓዳ ገብቶ፣ ወደ ስርቻችን ገብቶ እኔና እናንተን አዳነን። ክርስትና እግዚአብሔር ለሰዎች የተገለጠበት መንገድ ነው። እግዚአብሔር የተገለጠላችሁ ሰዎች፣ ጌታ ኢየሱስ ክርስቶስን ነፍሳችሁ የምታውቀው፣ ነፍሳችሁ የምትረዳው ሰዎች ደስ ይበላችሁ። ተገልጦልን ነው ክርስትና። ክርስትና በመገለጡ ምክንያት ከሃይማኖት አድኖናል። ከቤተሰብ፣ ሃይማኖት ራሱ ገዳይ ነው። ሃይማኖት ራሱ አጥፊ ነው። ብዙ ሰዎች የሃይማኖት ካባ ደርበው፣ የሃይማኖት መነጽር አድርገው፣ በሃይማኖት እውቅና አግኝተው፣ እውቅና ባለው ሃይማኖት እውቅና አግኝተው የህይወት ዘመናቸውን ሁሉ አንድ የደህንነት ተስፋ ሳያገኙ ዕድሜ ልካቸውን ሲቅበዘበዙ፣ ሲቅበዘበዙ፣ ሲቅበዘበዙ ከዘላለም ህይወት ሳይሆኑ፣ ከምድራዊ ህይወት ሳይኖሩ ዕድሜያቸውን በከንቱ ጨርሰው ያልፋሉ። እኔና እናንተ ዕድሜያችንን በከንቱ ጨርሰን እንዳናልፍ፣ ከዚህ ዓለምም ከሚመጣውም ዓለም ሳንሆን በከንቱ ዕድሜያችንን ጨርሰን ሳናልፍ ጌታ ኢየሱስ ክርስቶስ ተገለጠልን፣ ተገለጠልን፣ ተገለጠልን ብለን ብናወራቸው ሰዎች አይረዱንም። ተገለጠልን ብለን ስናስረዳቸው ሰዎች አያውቁም። እንደተገለጠልን እንደገባን እኔና እናንተ በነፍሳችን ውስጥ ታላቅ ምስክርነት አለን። ሰዎች ግን አይረዱም። ክርስትና መገለጥ ነው። ክርስትና ምድራዊ ሃይማኖት ሳይሆን፣ ክርስትና ለምድራዊ ስኬት የምንከተለው፣ ለምድራዊ ኑሮ የምንከተለው፣ ለምድራዊ ትዳር የምንከተለው እምነት ሳይሆን ክርስትና ሰማያዊ ነው። ክርስትና መገለጥ ነው። እግዚአብሔር ተገልጦልናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህንን እውነት ስናገር እንዴት ደስ እንደሚለኝ። ስለዚህ ክርስቶስ ኢየሱስ በመነሳቱ ምክንያት የተነሳውን የስህተት ትምህርትን ከንቱ አድርጓል። የተነሳው በተነሳ ጊዜ በመጀመሪያ ቀን ሌሊት ላይ ገና ብርሃን ሳይወጣ ለመግደላዊት ማርያም ነው የተገለጠላት። ይህንን ደግሞ አልፎ አልፎ አንዳንድ ጥቅስ አነብላችኋለሁ፣ እነግራችኋለሁ። በማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ የምንመለከታት መግደላዊት ማርያም ኢየሱስ ክርስቶስን የምትወድ የነበረ፣ አጋንንት የወጣላት፣ በብዙ ስቃይ የሕይወት ዘመኗን ያሳለፈች ሴት ሞቶ እንደሚነሳ እርግጠኛ አልነበረችም። ነገር ግን ለሱ የገዛችለትን ሽቱ ልትቀባው ወደ መቃብር በምትሄድበት ሰዓት ኢየሱስ ክርስቶስ ተገለጠላት። እቺ ሴት የመጀመሪያ የትንሣኤው ምስክር ነበረች። ማርቆስ ወንጌል ምዕራፍ 16 ላይ የምናገኛት ሴት መግደላዊት ማርያም አንደኛ ጌታ ኢየሱስ ክርስቶስ የተገለጠላት ሴት ናት። መግደላዊት ማርያም አንደኛ ጌታ ኢየሱስ ክርስቶስ የተገለጠላት ሴት ናት። በሁለተኛ ደረጃ ላይ የምናገኘው ደግሞ ብዙ ሴቶችን ነው። እነዚህ ሴቶች ለመግደላዊት ማርያም ጌታ ኢየሱስ ክርስቶስ ከተገለጠላት በኋላ ብዙ ሴቶች ሁለተኛ round ወደ መቃብሩ ስፍራ ሄደው ጌታ ኢየሱስ ክርስቶስን እንደተገናኙት በማቴዎስ ወንጌል ምዕራፍ 28 ከቁጥር 9 እስከ 10 ባለው ክፍል ላይ እንመለከታለን። የመጀመሪያይቱ መግደላዊት ማርያም ናት። እሷ ኢየሱስ ክርስቶስን በተገናኘችው ጊዜ ያየችውንና የተረዳችውን ነገር ሄዳ ማውራት ሲጀምር ሁለተኛው round የሆኑት ብዙ ሴቶች እስከ መቃብር ድረስ ሄዱ። ሁለተኛውም round ለካ ሴቶች ናቸው የተገለጡለት። የታወቁ ሐዋርያቶች እያሉ፣ የቅርብ ሐዋርያቶች እያሉ፣ ወደ ደረቱ የሚጠጉ ሐዋርያቶች እያሉ፣ ፈጣን የሆኑት ሐዋርያቶች እያሉ፣ የፍቅር ሐዋርያቶች እያሉ፣ ቀናተኛ የሆኑ ሐዋርያቶች እያሉ ጌታ ኢየሱስ ክርስቶስ የተገለጠላቸው በሁለተኛ round ለብዙ ሴቶች ነው። እህቶቼ ተገልጦላችኋል። ወንድሞቼ ተገልጦላችኋል። ተገልጦልን ነው ጌታ ኢየሱስ ያዳነን። ተገልጦልን ነው የታደገን። ተገልጦልን ነው የታደገን። ይሄንንም ሁለተኛውን round በዚያኑ ዕለት ካረፋፈደ በኋላ ሄደው ያዩትን ኢየሱስ ክርስቶስን በየከተማው ሄደው በሚናገሩበት ጊዜ እንደገና ለጴጥሮስ ከተነገረው በኋላ ጴጥሮስም እስከ መቃብር ድረስ በዚያው ዕለት ከመግደላዊት ምስክርነትና ከሌሎች ብዙ ሴቶች ምስክርነት በኋላ እስከ መቃብር ድረስ ጴጥሮስ ሄደ። ጴጥሮስ ከደቀ መዛሙርቱ መካከል፣ ጴጥሮስ ከሐዋርያቶቹ መካከል የመጀመሪያ ነው። በዚያኑ ዕለት ነው የሚለው። ለዚህ ደግሞ የሉቃስ ወንጌል ምዕራፍ 24 ቁጥር 34 ላይ ታገኙታላችሁ። በሶስተኛ round ወደ መቃብር ስፍራ ሄዶ ጌታ ኢየሱስ ክርስቶስን የተገናኘው፣ ጌታ ኢየሱስ ክርስቶስ የተገለጠለት ጴጥሮስ ነው። ጴጥሮስ ነው። በአራተኛ ደረጃ ደግሞ ሉቃስ ወንጌል ምዕራፍ 24 ላይ የምናገኛቸው ሁለቱ ከ12ቱ ሐዋርያት ቁጥር ውስጥ ያልነበሩ፣ ከሌሎች ሐዋርያቶች ቁጥር የነበሩ ሁለት የኤማኦስ መንገደኞች ኢየሱስን ፈልገውት አይደለም። መግደላዊት ማርያም ፈልጋው ነው። ብዙ ሴቶች ወደ መቃብር ሄደው ፈልገውት ነው። ጴጥሮስም እስከ መቃብር ድረስ ሄዶ ፈልጎት ነው። ሁለቱ የኤማኦስ መንገደኞች ግን ከኢየሱስ ክርስቶስ ሞት በኋላ በቃልና በስራ ብርቱ የነበረ፣ እስራኤልን ይቤዣል ብለን ተስፋ አድርገነው የነበረውን ይህንን የተወደደውን እግዚአብሔር ለእስራኤል ያስነሳውን ነቢይ ገለውታል እያሉ እያዘኑና እየተከዙ ከኢየሩሳሌም ከተማ ወጥተው እያዘኑ እያለቀሱ እያጉረመረሙ በሚወጡበት ጊዜ ኢየሱስ ክርስቶስ ተገለጠላቸው። የልቦናቸውን ዓይን አበራላቸው። ሄዳችሁ ሉቃስ ወንጌል ምዕራፍ 24 ላይ ብታነቡ ታሪኩ በጣም ሰፊ ልብ የሚነካ ነው። ስለሱ ለራሱ ያወሩት ነበረ። ስለሱ ስለራሱ ለሱ ያወራ ነበር። ጌታ ኢየሱስ ክርስቶስ ስንፈልገውም ይገኛል፣ ሳንፈልገውም ፈልጎ የሚያገኝ ጌታ ነው። እስከ መቃብር ለሄዱትም ተገኘላቸው። እንደገናም ደግሞ ከመቃብር ስፍራ ርቀው፣ ኢየሱስ ከተሰቀለበት ስፍራ ርቀው፣ ኢየሱስ ከተሰቀለበት ከተማ ርቀው የገዛ መንገዳቸውን ይዘው እየተጓዙ ባሉበት በዚያ ስፍራ የኤማሁስ መንገደኞችን አገኛቸው፣ አወራቸው። ከዚያ በኋላ የልቦናቸውን ዓይንም ከፈተ። ከዚያ በኋላ መለሳቸው። የሚገርም ነው። ይሄ የሆነው መቼ ነው ካላችሁኝ፣ ኢየሱስ ክርስቶስ ከሙታን በተነሳው በዚያ እሁድ ከሰዓት በኋላ ነው የሆነው። የመጀመሪያ ሶስቶቹ የተመለከቱት ጠዋት ነው። የኤማሁስ መንገደኞችን ግን ጌታ ኢየሱስ ክርስቶስ ያገኛቸው እሁድ የተነሳበት ዕለት ከሰዓት በኋላ ነው። እስከሚሄዱበት ድረስ ተከትሏቸው ማለት ነው። የኤማሁስ መንገደኞችንም መለሳቸው። በዚህ አጋጣሚ ይህንን መልእክት እያስተላለፍኩ እያለው ኢየሱስ ከሙታን ተነስቶም እያለ፣ ኢየሱስ በሰማያት በግርማው ቀኝ ተቀምጦም እያለ፣ የሚመለስም ሆኖ ሳለ ዛሬ ከኢየሱስ ክርስቶስ እየኮበለላችሁ እያመነታችሁ ያድንናል ብለን ተስፋ አድርገን ነበረ፣ ይፈውሰናል ብለን ተስፋ አድርገን ነበረ፣ የሚያድን አልመሰለንም እያላችሁ ከኢየሩሳሌም ካላችሁበት ከቤተ ክርስቲያን ከቅዱሳን ኅብረት ውስጥ እየወጣችሁ ያላችሁ ሰዎች ኢየሱስ ክርስቶስ ይፈልጋችኋል፣ ዛሬም ይናገራችኋል። ሁለቱን የኤማሁስን መንገደኞች መለሳቸው፣ መለሳቸው። ኢየሱስ ይመልሳል። ኢየሱስ ይመልሳል። እንግዲህ አራተኛው ማን ነው ማለት ነው? ሁለቱ የኤማሁስ መንገደኞች ከሰዓት በኋላ፣ እሁድ ከሰዓት በኋላ። አምስተኛ ላይ ኢየሱስ ክርስቶስ የተገለጠላቸው እነማን ናቸው ካልን ከ12ቱ ደቀ መዛሙርት መካከል ቶማስ የሚባለው ከ12ቱ ደቀ መዛሙርት መካከል ተለይቷል። በራሱ ጊዜ አልነበረም። አስቆርቱ ይሁዳ ደግሞ አሳልፎ በመስጠት ከ12ቱ ሐዋርያቶች መካከል ተለይቷል። 10ሩ በሰገነት ላይ ፈርተው ተጨንቀው ተጠበው እያሉ በተነሳበት በዚያን ዕለት ምሽት ላይ በሰገነት እያሉ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ ወዳሉበት ስፍራ ሄደ። ሰላም ለእናንተ ይሁን አለ። በታላቅ ፍርሃት በታላቅ ጭንቀት በራቸውን ዘግተው ከውጭ የሚጠብቁት የምስራች የለም። ከውጭ የሚጠብቁት መልካም ዜና የለም። ኢየሱስ እንደተገደለ የእነሱም ዕጣ ፈንታ እንደ ሞት እንደሆነ ስለሚያውቁ ገና ለገና ምን ይሆን ይሆን እያሉ ፈራ ተባ እያሉ ባሉበት፣ ምክንያቱም እረኛውን ምታ መንጋውም ይበተናል። እረኛው ከተመታ መንጋውም ይመታል ካላመለጠ። ስለዚህ ኢየሱስን የገደሉ ሰዎች የኢየሱስን ተከታይ በምንም አይነት መማር አይችሉም። ስለዚህ ፈርተው ተጨንቀው ተጠበው እያሉ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ ወዳሉበት ስፍራ መጣ። ሰላም ለእናንተ ይሁን ብሎ መጣ። ይህንን ታሪክ የምናገኘው የሉቃስ ወንጌል ምዕራፍ 16 ቁጥር 14 ላይ ነው። ስለዚህ መጀመሪያ ለመግደላዊት ማርያም፣ ቀጥሎ ለብዙ ሴቶች፣ በሶስተኛ ደረጃ ለጴጥሮስ፣ በአራተኛ ደረጃ ለኤማሁስ መንገደኞች፣ በአምስተኛ ደረጃ ደግሞ ለማን ነው የተገለጠው ካልን ለ10ሩ ደቀ መዛሙርት። በአምስተኛ ደረጃ ነው ለደቀ መዛሙርቱ የተገለጠላቸው። ይሄ በጣም የሚገርም ነገር ነው። ይሄ በጣም የሚገርም ነው። ቀጥሎ የምንመለከተው ለ11ዱ ደቀ መዛሙርት ነው። እንግዲህ ይህን በዚህ አጋጣሚ ለመናገር የምፈልገው ነገር አንዱን የማርቆስን ወንጌል ወይም አንዱን የማቴዎስን ወንጌል፣ አንዱን የሉቃስን ወንጌል ወይም ደግሞ አንዱን የዮሐንስን ወንጌል ብታጠኑ ይህን ታሪክ አታገኙም። አራቱን ወንጌላት፣ ስለ አንድ ታሪክ የተዘገበውን አራቱን ወንጌላት አንድ ላይ አሰባስባችሁ፣ ምክንያቱም አራቱም ወንጌላት የሚያወሩት ስለ አራት ወንጌል አይደለም። አራት ወንጌል የለንም። አንዱን የኢየሱስ ክርስቶስን ሞትና ትንሣኤውን አራት ወንጌላውያን ለአድማጮቻቸው በሚመች መልኩ ዘገቡት። ማቴዎስ ኢየሱስ መሲህ ነው አለ። ማርቆስ ኢየሱስ የእግዚአብሔር ልጅ የሆነ አገልጋይ ነው አለ። ሉቃስ ኢየሱስ ክርስቶስ ፍጹም የሰው ልጅ ነው አለ። ዮሐንስ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ መለኮት ነው አለ። አራቱም ወንጌላውያን የሚናገሩት አንዱን ኢየሱስን ሕይወት ነው። ሞትና ትንሣኤው ነው የምስራች የሚባለው። አራት ሞትና ትንሣኤ የለም። አንዱን ሞትና ትንሣኤውን አራቱም ወንጌላውያን። ስለዚህ በዚህ አጋጣሚ አራቱንም ወንጌላቶችን በየመጨረሻው ምዕራፍ ላይ በምታጠኑበት ጊዜ ኢየሱስ ክርስቶስ የተገለጠላቸው በቅደም ተከተል ለማን ለማን እንደሆነ ትረዳላችሁ። ስለዚህ በሳምንቱ 11 ሆነው፣ አስቆሮቱ ይሁዳ የለም፣ 11ዱ ደቀ መዛሙርት በአንድነት በነበሩ ጊዜ ጌታ ኢየሱስ ክርስቶስ ተገለጠላቸው። በሳምንቱ። እንግዲህ ከዚህ የምንረዳው ምንድን ነው? ከዚህ በፊት ኢየሱስ ክርስቶስ ከመሞቱና ከመነሳቱ በፊት አብሯቸው ይበላል፣ አብሯቸው ይጠጣል፣ አብሯቸው ይመላለሳል፣ አብሯቸው ይተኛል፣ አብሯቸው ይጸልያል፣ አብሯቸው ያድራል፣ አብሯቸው ከአንድ ከተማ ወደ አንድ ከተማ ይሄዳል፣ አይለያቸውም ነበረ። አሁን ግን ከሙታን ትንሣኤ በኋላ ኢየሱስ እንደቀደመው ሳይሆን ይገለጥላቸው ነበረ። ይገለጥላቸው ነበር። አብሯቸው ወጥቶ፣ አብሯቸው እየገባ፣ አብሯቸው እየበላ፣ አብሯቸው ድንቅ ተአምራትን እያደረገ አይደለም። ኢየሱስ ክርስቶስ መንፈሳዊ የሆነ አካል ስለለበሰ፣ የትንሣኤ አካል ስለለበሰ በመንፈስ ይገለጥላቸው ነበር እንጂ እንደቀደመው አልተመላለሰም። ተገለጠ ብለን የምናወራው አንድን ሰው በአካል ልናገኘው የማንችለው ሰው በመንፈስ ሲገለጥና ወደኛ ሲመጣ ራሱን ሲያሳየን ነው። ስለዚህ ኢየሱስ ክርስቶስ ከሙታን ከትንሣኤ በፊትና በኋላ ያለው ማንነቱን ስትመለከቱ totally የተለያዩ ናቸው። ያኛው የሚያዝ፣ የሚገደል፣ የሚራብ፣ የሚጠማ፣ የሚንከራተት፣ የሚሰደድ፣ ከቦታ ቦታ የሚንቀሳቀስ ነበረ። አሁን ግን የትንሣኤ አካል፣ እኔና እናንተ ኢየሱስ ክርስቶስን ያመንን ሰዎች ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የለበሰውን አካል ነው የምንለብሰው። የማይራብ፣ የማይጠማ፣ የማይታረዝ፣ የማይሰደድ፣ የማይገረፍ፣ የማይቸገር፣ የማይሞት፣ የማይሞት፣ የማይሞት። ሰው ሁሉ በአዳም እንደሞተ ሁሉ በክርስቶስ ሕያው ይሆናል። ሰው በአዳም የዘላለምን ሞት እንደሚሞት ሁሉ በክርስቶስ ዘላለማዊ ይሆናል። Immortal ነው የምንሆነው በኢየሱስ ክርስቶስ። ዛሬ ስጋ ያሰቃያችሁ፣ ዛሬ በሽታ ያስቸገራችሁ፣ አንድ ቀን ኢየሱስ ክርስቶስ እፍ ሲልበት ስጋችሁ የከበረ ይሆናል። በነገራችን ላይ እኔና እናንተ ምድር ላይ የለመድነው ምድራዊ ቤት፣ ቪላ ቤት፣ ንጣፉ ቆንጆ የሆነ፣ ግድግዳው ቆንጆ የሆነ፣ መሰረቱ ቆንጆ የሆነ ቤት ስለለመድን መንግስተ ሰማያትም ስንሄድ የምንኖርበትን ቤት ነው የምናስበው። የምንኖርበት ቤት አካል ነው። አካላችን የከበረ ከሆነ የትም ብንኖር ምንም አንሆንም። ዛሬ በተንጣለለ ቤት ውስጥ እየኖሩ አካላቸው የሚያሰቃያቸው ሰዎች አሉ። እግራቸው የሚያሰቃያቸው ሰዎች አሉ። ዓይናቸው የሚያሰቃያቸው ሰዎች አሉ። የውስጥ ደዌ የሚያሰቃያቸው ሰዎች አሉ። በትልቅ ስልጣን ላይ ተቀምጠው ደዌ የሚያሰቃያቸው፣ ተጎትተው ጉድጓድ የሚገቡ ሰዎች አሉ። ለእኔና ለእናንተ የምንኖርበት ቤት፣ የምንነዳው መኪና፣ የምንቀመጥበት ስልጣን ሳይሆን ለእኔና ለእናንተ የሚያስፈልገን አካል ነው። አካል ያኔ የማይያዝ ነው፣ የማይሞት ነው፣ የማይሰቃይ ነው።
ማንም እንደፈለገ የማያደርገውን አካል ነው የምንለብሰው። ይህን አካል ነው የምንጠባበቀው። ምድራዊ ድንኳናችን ቢፈርስ በእጅ ያልተሰራ ቤት አለን በሰማይ ብሎ ጳውሎስ በቆሮንቶስ ላይ የሚናገረው ስለ አካል ነው። ስለ አካል ነው። በሱ ያንቀላፉቱ ሁሉ እሱ ከሙታን እንደተነሳ እኛም ከሱ ጋር እንነሳለን። የኔና ያንቺ የኔና ያንተ ተስፋ ምድራዊ ተስፋ አይደለም። ምድር ላይ እዚችው በልተን፣ እዚችው ጠጥተን፣ እዚችው ወግ ማዕረግ አይተን፣ እዚችው ወልደን፣ እዚችው ዘና ብለን፣ እዚችው ፈታ ብለን ለመኖር አይደለም። ይህንን ዓለም የሚገዛው የዚህ ዓለም አምላክ የሚባል ነው። ኢየሱስ የመጣው ይህንን ዓለም ለማደስ አይደለም። የራሱ መንግስት አለው። የራሱ መንግስት የብርሃን መንግስት አለው። ይሄ የጨለማ መንግስት ነው። ያኛው መንግስት ሰማያዊ መንግስት ነው። የጽድቅ መንግስት ነው። የብርሃን መንግስት ነው። እዚህ ጋር እንግዶች ነን። እዚህ ጋር ምጻተኞች ነን። እዚህ ጋር ተንከራቶች ነን። እዚህ ጋር ኢየሱስ እስኪመጣ ድረስ ብቻ ነው የምንኖረው ወገኖች ሆይ። ብዙ ሰዎች በኢየሱስ ክርስቶስ ካመኑ በኋላ ምድርን ለማደስ ነው የሚፈልጉት። ምድር ገነት እንድትሆንላቸው ነው የሚፈልጉት። እግዚአብሔር ግን ቀን ቀጥሯል፣ እቺን ዓለም ሊያጠፋት፣ እቺን ዓለም ሊደመስሳት፣ እቺን ምድር ሊቀጣት። ምክንያቱም የዚህ ዓለም አምላክ የሆነው ሰይጣን የነገሰባት መንግስት ነች እንጂ እቺ መንግስት ሰማያዊ መንግስት አይደለችም። እኔና እናንተ ለዚህኛው ምድር አይደለም የተጠራነው፣ ለሰማያዊ ምድር ነው። ስለዚህ በዚህ አጋጣሚ ይህንን ልታውቁ ይገባል። ስለዚህ ኢየሱስ ክርስቶስ በሳምንቱ ለ11ዱ ደቀ መዛሙርት ተገለጠ። ይሄ ስድስተኛው መገለጥ ነው። ለተለያዩ ግሩፖች ነው የተገለጠው። ለግለሰብ፣ ለደቀ መዝሙር፣ ለሴት፣ ለወንዶች፣ ለደቀ መዛሙርቶች ተገልጧል። ሰባተኛውን የምንመለከተው በዚህ አጋጣሚ የምናገረው ለሰባቱ ደቀ መዛሙርት ተገልጦላቸዋል። ለሰባቱ ደቀ መዛሙርት ይህንን ምናልባት ብዙ ሰዎች እንደሚስማሙ ሰባቱ የጌታ የኢየሱስ ክርስቶስ ደቀ መዛሙርቶች አሳ አጥማጆች ነበሩ። አሳ አጥማጆች ነበሩ። በነገራችን ላይ የኢየሱስ ደቀ መዛሙርቶች ኢየሱስን በሚከተሉበት ጊዜ የ full time ደቀ መዛሙርት አልነበሩም፣ እየሰሩ ነበር። በዚያ ዘመን አንድ ሰው ደቀ መዝሙር ለመሆን ሲፈልግ እጅ እግሩን ሰጥቶ ቤት ውስጥ ታስሮ ተቀምጦ አይደለም ደቀ መዝሙር የሚሆነው፣ እየሰራ። ልክ አሁን ተማሪዎቻችን ትምህርት በቤተሰባቸው መካከል ተቀምጠው እየሰሩ እንደሚማሩ ሁሉ በዚያ ዘመን ደቀ መዛሙርት፣ ደቀ መዝሙር ማለት ተማሪ ማለት ነው። ተማሪዎች የራሳቸውን ስራ የራሳቸውን ኑሮ እየኖሩ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ ከሞተ በኋላ እስከሚነሳ ድረስ ባይነሳም እንኳን ወደ አሳ ማጥመድ ስርዓት መሄድ የእነሱን ስንፍና አያመለክትም። በጣም ይሄንን አይነት ንግግር የሚናገሩ ሰዎች የእግዚአብሔርን ቃል ባለማወቅ የሚናገሩት ነው። ዛሬም ጌታን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ስራን ላለመስራት ጾም የሚይዙ ሰዎች አሉ። የስራ ጾመኛ መሆን የሚፈልጉ ሰዎች አሉ። ወንጌል ለመኖርም ደቀ መዝሙር ለመሆንም ለመስበክም full time የሚጠይቅ አይደለም። ጳውሎስ እኮ ድንኳን ሰፊ ነበረ። ኢየሱስ ራሱ እኮ ቤተሰቦቹን እየረዳ ነበረ። 12ቱ ሐዋርያቶች በተለይ ሰባቶቹ አሳ እያጠመዱ ነበር። በገንዘባቸው እሱን ይረዱት ነበረ። ስለዚህ ሰባቱ ደቀ መዛሙርቶች አሳ ወደ ማጥመድ ሄደው ነበር እና ወዳሉበት ስፍራ ሄዶ ነው ከዛሬ በኋላ ሰው አጥማጅ አደርጋችኋለሁ አላቸው። ለሰባቱ ደቀ መዛሙርት ኢየሱስ ክርስቶስ። ይህንን ታሪክ የምናገኘው ዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 22 ያለውን ክፍል በምትመለከቱበት ጊዜ ታገኛላችሁ። ስለዚህ ለሰባቱ ደቀ መዛሙርት መጀመሪያ ለ10ሩ፣ ቀጥሎ ለ11ዱ፣ ለ10ሩ ተገለጠላቸው፣ ለ11ዱም ተገለጠላቸው። ከ11ዱ መካከል ደግሞ ሰባቶቹ አሳ ለማጥመድ ሄደው ነበር። አልኮነናቸውም። ምን ልታደርጉ መጣችሁ አላላቸውም። እኔን ተከተሉኝ አላልኳችሁም ወይ ብሎ አልገሰጻቸውም፣ አልዘለፋቸውም። ኢየሱስ ባልገሰጸበት፣ ኢየሱስ ባልዘለፈበት ዛሬ የእግዚአብሔርን ቃል ባለማወቅ ብዙ ሰዎች ይህንን ክፍል እያነበቡ ሐዋርያቶችን ይገስጻሉ፣ ይዘልፋሉ። ኢየሱስ ምንም አላላቸውም። ከዛሬ ጀምሮ አሳ አጥማጅ፣ አሳ ማጥመድ ወንጌልን ከመስበክ የሚከለክል አይደለም። ሰው ማጥመድ አሳ ከማጥመድ አያግድም። አሳ አጥምዱ ነው ያላቸው። በቃ ከዛ ተገለጠላቸው። ይሄ በጣም አስደናቂ ነገር ነው። እንግዲህ ደቀ መዛሙርቱ ከ1 ጀምሮ እስከ 11 ድረስ በተደጋጋሚ የኢየሱስ ክርስቶስን መገለጥ ያገኙ ናቸው። በዚህ አጋጣሚ አንድ ነገር ነግራችኋለሁ። አንዴ የተገለጠልን ጌታ አንዴ ተገልጦ ብን ብሎ የሚጠፋ አይደለም። ሁልጊዜ በሕይወታችን የሚገለጥ፣ በተአምራቱ የሚገለጥ፣ በድንቁ የሚገለጥ፣ በብዙ ነገር የሚገለጥ። እናንተ በቤቱ የኖራችሁ ሰዎች ታውቃላችሁ፣ ስንቴ መጥቶላችኋል። ተስፋ ቆርጣችሁ አንድ ጊዜ በነቢያት ይመጣል፣ አንድ ጊዜ በድምፅ ይመጣል፣ አንድ ጊዜ በመገለጥ ይመጣል፣ አንዴ በበረከት ይመጣል፣ አንዴ በህልም ይመጣል። አንዴ የተገለጠው እግዚአብሔር ሁሌ የሚገለጥልን ነው። መንፈሱ እኛ ውስጥ አለ። ከሱ ጋራ ነው ያለነው። ከሱ ጋር ነው የምንወጣው። ይገለጣል፣ በተደጋጋሚ ይገለጣል። እስካሁን ተገልጦላችኋል አደለ? ከዚህ በኋላ እስካሁን ከተገለጠው በላይ ይገለጥላችኋል። ኢየሱስ የሚገለጥ እኔ ለምወደው ራሴን እገልጥለታለሁ ብሏል። እኔ ለምወዳቸው ራሴ ምን አደርጋለሁ? እገልጣለሁ ብሏል። ስለዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ለሴቶች ተገልጠዋል። ከዚያ በኋላ የምንመለከተው ስምንተኛው መገለጥ በገሊላ ከተማ 500 ሰዎች በተሰበሰቡበት ቦታ ተገለጠላቸው። 500 ሰዎች ባሉበት ቦታ 500 ሰዎች፣ እነዚህ ጌታን የሚያውቁ ጌታን የማያውቁም ሊሆኑ ይችላሉ። 500 ተከታዮች ባሉበት ስፍራ እንደተገለጠ አንደኛ ቆሮንጦስ ምዕራፍ 15 ቁጥር 6 ላይ ይህንን ሐሳብ ጳውሎስ ተናግሯል። እንግዲህ የኢየሱስ ክርስቶስን መገለጥ ታሪክ ከአራቱ ወንጌላት ቀጥሎ የምናገኘው በአንደኛ ቆሮንጦስ ጳውሎስ ነው። ለጳውሎስ ራሱ ተገልጦለታል። በዚህ አጋጣሚ የምነግራችሁ ነገር፣ ስለዚህ ለ500 ሰዎች ተገልጦላቸዋል። ዘጠነኛ ለወንድሙ ተገልጦለታል። ለወንድሙ ተገልጦለታል። ይሁዳና ያዕቆብ የሚባሉ በእናት አንድ የሆኑ በአባት የሚለያዩ ወንድሞች እንደነበሩ እናውቃለን። ኢየሱስ ክርስቶስ በ30 ዓመቱ አገልግሎት በሚጀምርበት ሰዓት በከተማ እየተዘዋወረ ድንቅና ተአምራትን ሲያደርግ ብዙ አይሁዳውያን በተቃወሙ ጊዜ ኢየሱስን የእሱ ወንድሞች የሆኑት ይሁዳና ያዕቆብ እንደዚህ ብለውታል። ሂድና ለዓለም ራስን ግለጥ፣ ድንቅና ተአምራትን ግለጥ። ማንም ሰው ሊከብር እየወደደ ሊከብር እየፈለገ በስውር የሚመላለስ የለምና ራስን ግለጥ አሉት። በስጋ ይሁዳ ሄዶ በኢየሩሳሌም ከተማ የፋሲካ በዓል በሚከበርበት ድንቅና ተአምራትን አድርጎ ሰውን ለማስደመም አበረታቱት። እሱ ግን አላደረገውም። እንግዲህ ምንድን ነው የምንመለከተው? የእሱ ከአንድ አብራክ የተወለዱ ሁለት ወንድሞቹ ኢየሱስ ክርስቶስን ያመኑት ከመወለዱ ጀምሮ ሳይሆን፣ ካደገ በኋላ ባደረገው ድንቅና ተአምራት ሳይሆን፣ በፈወሰው ፈውስ ሳይሆን፣ እሱ ከሙታን ከተነሳ በኋላ ተገልጦላቸው ነው። ይገርማል። በብዙ ቤተሰብ መካከል ስንኖር ለእኛ ይገለጥና አንዳንዴ ለወንድሞቻችን፣ ለእህቶቻችን፣ ለእናት ለአባቶቻችን አይገለጥም። በዚህም ምክንያት በቤተሰብ መካከል ነውጥ ይሆናል። ሰላምን አላመጣውም እንዳለው ማለት ነው። ካልተገለጠ በቀር ማንም ሰው ኢየሱስ ክርስቶስን ፈልጎ ሊያገኘው አይችልም። ቅድም እንደነገርኳችሁ ኢየሱስን ፍለጋ ብንጀምር አእምሯችን ሊረዳው አይችልም። እሱ ካልተገለጠ በቀር ማንም ኢየሱስ ክርስቶስን ፈልጎ ሊያገኝ፣ እኔ ራሴን ልገልጥለት ከምፈልገው በቀር፣ እኔ ራሴን ላቀርብ፣ እኔ ወደ ራሴ ከማቀርበው በቀር ማንም ወደ እኔ ሊቀርብ የሚደፍር የለም ብሎ ተናግሯል። ስለዚህ የጌታ የኢየሱስ ክርስቶስ ወንድም ያዕቆብ በ48 ዓመተ ምህረት ላይ በኢየሩሳሌም በድንጋይ ተወግሮ የሞተው፣ የኢየሩሳሌም ቤተክርስቲያን መጋቢ የነበረው፣ የያዕቆብን መልእክት የጻፈው ይሄኛው ያዕቆብ ኢየሱስ ክርስቶስን ያመነው በዘጠነኛው round ከሙታን ከተነሳ በኋላ ነው። ይህንን ብዙ የስነ መለኮት ምሁራን ምን ይላሉ? ኢየሱስ ክርስቶስ ከሙታን ከተነሳ ከ15 ቀን በኋላ ነው ይላሉ። ስለዚህ ለያዕቆብ የተገለጠለት ዘጠነኛ round ላይ እንደሆነ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 7 ላይ እንመለከታለን። የመጨረሻውን በተመለከተ ኢየሱስ ክርስቶስ ከሙታን ከተነሳ ከ6 ሳምንት በኋላ ወይም በ40ኛው ቀን 120 ሰዎች በተሰበሰቡበት በኢየሩሳሌም ከተማ 120 ሰዎች በተሰበሰቡበት ቦታ ተገለጠላቸው። በ120 ሰዎች መካከል ደግሞ ከነሱ ጋር የማይቆጠሩ 12 ሐዋርያቶች አሉ። ይሄ የመጨረሻው መገለጥ ነው የሚባለው። ተገለጠላቸውና ከዛ በኋላ ብዙ ማሳሰቢያ ከተናገራቸው በኋላ ወደ ሰማይ አረገ። ይህንን ታሪክ በተመለከተ የማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20፣ ወንጌልን ሁሉ ለፍጥረት ሁሉ ስበኩ የሚለውን ቃል ከማቴዎስ ወንጌል ምዕራፍ 28 ጀምሮ ያለውን ሐሳብ ኢየሱስ የተናገረው በ40ኛው ቀን ነው፣ ከሙታን ከተነሳ በኋላ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 4 ጀምሮ እስከ 15 ባለው ክፍል ላይ ይህን ሐሳብ ስናነብ እናገኛለን። 120 ሰዎችና ደቀ መዛሙርቱ ባሉበት ስፍራ ተገለጠላቸው። ይሄ 10ኛ ነው። 11ኛ ለማን ተገለጠ? 11ኛውን ምናልባት ካስፈለገ ሐዋርያ ሥራ ምዕራፍ 9 ላይ ለጳውሎስ ተገለጠ ማለት እንችላለን። ግን አንድ በዚህ አጋጣሚ ለእናንተ የምናገረው ኢየሱስ ለነሱ ብቻ ተገልጦላቸው አላበቃም። ከአንደኛው ክፍለ ዘመን ጀምሮ እስከ 21ኛው ክፍለ ዘመን በመጽሐፍ ቅዱስ ውስጥ ያልተካተቱ፣ ኢየሱስ የተገለጠላቸው፣ ኢየሱስን ያመለኩ፣ ከኢየሱስ ክርስቶስ ጋር የኖሩ ብዙ ሰዎች አሉ። እኔና እናንተ እንኳን በ21ኛው ክፍለ ዘመን ላይ ዘመኑ ካለቀ በኋላ ወንጌል እየወደቀ እየተነሳ ብልጭ ድርግም እያለ እየጠፋ ለእኔና ለእናንተ ተገልጦልናል፣ ተገልጦልናል። ስለዚህ እኛም ትንሣኤውን ከሚያውቁ ሰዎች መካከል አንዱ ነን። እኛም ራሳችን የትንሣኤው ምስክሮች ነን። ስለዚህ ጌታ ኢየሱስ ክርስቶስ ለእኔ ተገልጦልኛል። አንዳንድ ጊዜ በማያምኑ ሰዎች ፊት ኢየሱስ ተገለጠልኝ ብሎ ማውራት ትልቅ ድፍረት የሚመስልበት ጊዜ አለ። የተገለጠላችሁ ሰዎች በውስጣችሁ ምስክርነት አለ። በውስጣችሁ የነፍስ ምስክርነት አለ። እናንተ ታውቃላችሁ እንዴት ኢየሱስ ክርስቶስ እንዳዳናችሁ። ስለዚህ ይሄ የተገለጠው ጌታ ደግሞ በተገለጠላቸው ሰዎች አማካይነት ላልተገለጠላቸው ሰዎች በእኛ ይገለጣል። በእኛ አማካይነት ላልተገለጠላቸው ሰዎች ይገለጣል። ተገልጦልን በምድር ላይ የምንኖረው ምድር ስለምትመቸን ሳይሆን ያልተገለጠላቸው ሰዎች በእኛ እንዲገለጥላቸው ነው። እኛ የማይታየውን አምላክ reflect የምናደርግ፣ የምናሳይ፣ የምንገልጥ ነን። ስለዚህ የትንሣኤ ሕይወት አለን ውስጣችን። አዳምና ሔዋን አትብሉ የተባሉትን የበለስን ፍሬ በበሉ ጊዜ በመንፈሳቸው ነበር የሞቱት። ክርስቶስ ከሙታን ሲነሳ ሙት የሆነው መንፈሳችን በክርስቶስ ኢየሱስ ትንሣኤን አግኝቷል። እኛ ውስጥ ገብቶ ዳግም የወለደን መንፈስ ዝም ብሎ ከሰማይ የነፈሰ መንፈስ ሳይሆን ክርስቶስን ከሙታን ያስነሳው መንፈስ ነው። ኢየሱስን ከሙታን ያስነሳው መንፈስ ነው። እኛ የትንሣኤ ምስክሮች ነን። እኛ የትንሣኤ ልጆች ነን። እኛ የመንፈስ ትንሣኤን ተቀብለናል። ሃሌሉያ! የመንፈስ ትንሣኤን ተቀብለናል። ኢየሱስ ክርስቶስ ተገልጦልናል። ትንሣኤው ዕለት ዕለት አሸናፊ የሆነ ሕይወት እንድንኖር ያደርገናል። በክርስቶስ ኢየሱስ ያላመኑ ሰዎች መጽሐፍ ቅዱስ እንደሚለው በስጋ የደላቸው፣ በስጋ የተመቻቸው፣ በስጋ የከበሩ፣ በስጋ የሚያስቀኑ፣ የወፈሩ፣ የደላቸው ሊመስሉ ይችላሉ። መጽሐፍ እንደሚለው ግን በበደላቸውና በኃጢአታቸው ሙታን ናቸው ይላል። ሙታን ናቸው ይላል። መንፈሳችን ሙት ነበረ። የሞተ ሰው ስለመሞቱ አያውቅም። ከተነሳ በኋላ ነው ሞቶ እንደነበረ የሚያውቀው። የሚያንቀላፋ ሰው ስለማንቀላፋቱ አያውቅም። ከተነሳ በኋላ ነው አንቀላፍቶ እንደነበረ የሚያውቀው። እኔና እናንተ ሙታን ነበርን። ሙታን መሆናችንን የቀደመውን ሕይወታችንንና አሁን ያለንን ሕይወታችንን እናነጻጽር። በበፊቱ ሕይወታችንና በአሁኑ ሕይወታችን መካከል ትልቅ ልዩነት አለ። አሁን ተነስተናል። የምንኖርበት ምክንያት በሙታን መካከል የትንሣኤ ምስክር እንድንሆን ነው። ክርስቶስ ይገለጣል። ዛሬም በመጨረሻው ዘመን ይገለጣል። አሁን ግን ላላመኑ ሰዎች በእኛ አማካኝነት ለሰዎች ሁሉ ይገለጣል። እኛ ክርስቶስን ልንገልጠው ነው። የማይታየውን አምላክ የምንገልጽ የአምላክ ባህሪው ነጸብራቅ ነን። የትንሣኤው ነጸብራቅ ነን እኛ። ስለዚህ በዚህ በዓል ላይ የኢየሱስ ክርስቶስን ሞትና ትንሣኤ በምናስብበት ጊዜ በሚበላ፣ በሚጠጣ፣ በሚለበስ እንደ ማንኛውም ምድራዊ ሰው እየጎመጀን እየተስገበገብን ሳይሆን ሞቱንና ትንሣኤውን እያሰብን፣ ሞቱንና ትንሣኤውን የሚያከብር ሕይወት እየኖርን የእሱ ምስክር ሆነን ልናልፍ ተጠርተናል። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በዚህ አጋጣሚ አጋፔ Social Media Gospel Ministry page ኡን like ያላደረጋችሁ ሰዎች follow like አድርጉ። ምክንያቱም ከዚህ በኋላ የሚተላለፉ መንፈሳዊ ፕሮግራሞችን የምታገኙት በዚህ ቻናል ስለሆነ live ፕሮግራሞችን በዚህ ነው የማስተላልፈው። ትምህርቶችን፣ ስብከቶችን፣ ጸሎቶችን በዚህ page ላይ ነው የማስተላልፈው። ስለዚህ like follow ያላደረጋችሁ ሰዎች follow እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። እኔና እናንተ እግዚአብሔር ረድቶን በዚህ live ፕሮግራም ላይ ከላይ ከጸባኦት የወረደውን አምላካዊ የሆነውን ቃል በተረጋጋና በሰከነ ሁኔታ በዚህ ዘመን ባመጣው social media አማካኝነት መስማት ችለናል፣ ታንጸናል፣ ውስጣችን ተገንብቷል። ግን በተለያየ ስራ ምክንያት፣ በተለያየ ጤና ምክንያት፣ በተለያየ ምክንያት በዚህ live ፕሮግራም ላይ ያልተሳተፉ ይሄ የእግዚአብሔር ቃል የሚያስፈልጋቸው ሰዎች አሉ። ስለዚህ share በ group እና በ Messenger ላይ share እንድታደርጉ፣ ምክንያቱም በፌስቡክ ላይ ቪዲዮ ስለሚቀመጥ ሰዎች በተለያየ ጊዜና ሰዓት ገብተው በሚያመቻቸው ሰዓት ይህንን መንፈሳዊ መብል እንዲመገቡ እንድትረዷቸው በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ መርከቡ አየለ ብላችሁ በ YouTube ላይ search ብታደርጉ ለመንፈሳዊ ሕይወታችሁ በጣም ጠቃሚ የሆኑ በተለያዩ ርዕሶች የተዘጋጁ ትምህርቶች አሉ። Subscribe እና share በማድረግ እዛ ላይ ያለውን ትምህርት እንድትከታተሉ በጌታ ፍቅር አበረታታችኋለሁ። እንደ እግዚአብሔር ፈቃድ ደግሞ ነገ የፊልጵስዩስን መጽሐፍ በሆነ ሰዓት ላይ አብረን እንማራለን። ሰኞ ሰኞ ተመሳሳይ እንደዚህ አይነት ፕሮግራም አለ። ማክሰኞ የፊልጵስዩስ መጽሐፍ እየተማርን ነው። ሐሙስ ሐሙስ ደግሞ የቃልና የጸሎት ጊዜ አለ። ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት ድረስ 25 የመጽሐፍ ቅዱስ መሰረታዊ የሆኑ ጥያቄዎችን አቀርብና እናንተ ደግሞ መልስ በመስጠት ትሳተፋላችሁ። ስለ አገልግሎታችን ጸልዩ። በጣም ደስ ብሎኛል። ከመጀመሪያ ጀምሮ ያለውን ፕሮግራም እየተከታተላችሁ አሁን ላይ live ላይ የምመለከታችሁ ሰዎች ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም በጣም ደስ ብሎኛል። ጌታ ኢየሱስ ክርስቶስ ይባርካችሁ። Share ማድረጉን፣ like follow ማድረጉን እንዳትረሱ። ሁላችንም እንጸልይና ፕሮግራማችንን እንጨርሳለን። በዚህ አጋጣሚ ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ፣ እንደ ማንኛውም ሰው በምድር ላይ ኖራችሁ ለማለፍ የወሰናችሁ ሰዎች ሕይወታችሁን ለኢየሱስ ክርስቶስ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ማንኛውም ጥያቄ Messenger ላይ ገብታችሁ Messenger ላይ voice ብታስቀምጡ፣ ጽሁፍ ብታስቀምጡ ልታገኙ ትችላላችሁ። ስልኬም አለ፣ ልትደውሉልኝ ትችላላችሁ። እኔ መጽሐፍ ቅዱስን እንዴት እንደምታነቡ፣ እንዴት እንደምትጸልዩ፣ ከቤተ ክርስቲያን ጋር እንዴት ህብረት እንደምታደርጉ እመክራችኋለሁ፣ አበረታታችኋለሁ፣ ጸልይላችኋለሁ፣ መንገዱን አሳያችኋለሁ። ከዚህ ፕሮግራም በኋላ መደወል ትችላላችሁ። በጣም ደስ ብሎኛል። የአምላካችን የእግዚአብሔር ስም የተባረከ ይሁን። አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎች በተለያዩ የዓለም ክፍሎች ሆነን በዚህ ሚዲያ አማካኝነት የከበረውን የምስራቹን ቃል እንድንሰማ በተረጋጋ በሰከነ ሁኔታ እንድንቀመጥ የረዳን አምላካችን ስምህ የተባረከ ይሁን። በሕይወት ዘመናችን ሁሉ በቃላችን ልንገልጠው የማንችለውን ታላቅ ተአምራት በሕይወታችን አድርገህልናል። ይህንን ያደረክልንን ነገር በመረዳትና በእውቀት ለአንተ ክብር እንድንኖር፣ ደግሞም ብርሃን ላልበራላቸው ሰዎች ሰው በጨለማ ለሚበራው ብርሃን እንደሚጠነቀቅ እየተጠነቀቅን ብዙዎችን ከጨለማ፣ ብዙዎችን ከሞት፣ ብዙዎችን ከፍርድ፣ ብዙዎችን ሊመጣ ካለው ቁጣ የምናስመልጥ እንድንሆን፣ አንተን የሚያዋርድ፣ ሞትህን የሚያዋርድ፣ ትንሣኤህን የሚያዋርድ፣ ሞትህን የሚክድ፣ ትንሣኤን የሚክድ ሕይወት እንደ ማንኛውም ሰው በመመሳሰል በመኖር ዘመናችንን እንዳንጨርስ አንተ እንድትረዳን እጸልያለሁ። እግዚአብሔር ሆይ፣ ይህንን ቃል ስለሰሙት ስለ ሴት ወንድ ባሪያዎች አመሰግናለሁ። ክብር ላንተ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም። ተባረኩ።